ሰላም ቤተሰብ እንዴት ናችሁ? እንዴት አደራችሁ? እንዴት ዋላችሁ? አላችሁልኝ? አለው እግዚአብሔር ይመስገን። አብርሽ እንግዲህ የሀገሪቷን እየጎበኛት ነው። በአንዳንዱ ቪዲዮ እየለቀቀ ነው። የዛሬ ደግሞ ሁሉንም ነገር የት አገር እንደሆነ መገመት አያቅተንም ማለት ነው። ነገር ግን ትናንትና የሆነ ነገር እውነት ለመናገር ተስፋ የሚያስቆርጥ እንጂ ተስፋ የሚሰጥ ነገር አይደለም። እሱስ ምንድነው ካላችሁ ለሩታ እንግዲህ ለሩታ ንብረቱን ሁሉ ሰጥቶት ቤቱንም ነይ ግቢ ያለውን ነገር ከውስጡ መውሰድ ትችያለሽ፣ እዛ ቤት ክራ ከምትከፍሊ እዚሁ ቤት ተጠቃልለሽ ቁጭ በይ፣ ቤትሽንም ትቼልሻለሁ፣ ሊቃሙ ያለ ነገር ትቼልሻለሁ ብሎ ትላንትና ጭራሽ የመኪና ቁልፍ እንዲሰጣ ለማርክ ተደርጓል። እና እሱ የእሷ ንብረት ነው። እውነት ለመናገር እንኳንም ሰጣት፣ ንብረቷ ነው። ምንም ቢሆን አብርሽና ሩታ አንድ ላይ ሲገናኙ ምንም ነገር አልነበራችሁም። ይሄ ደረጃ ላይ አልደረሱም። ይሄ ደረጃ ላይ ደርሶ ግን ሰላም ሆኖ ፍቅር ሆኖ አንድነት ሆኖ ልጃችሁን እያዩ እየሳሙ ቢኖሩ በጣም ደስ ነበረ። ምንል ምለው እውነት ለመናገር አብርሽ ሊጸጽተው ይችላል። ለምን ካላችሁ አሁን መሀላችሁ ላይ የመጣ ልጅ ነው፣ የመጀመሪያ ልጅ ነው፣ ብዙ ነገር አለና እኔ ልጁንም አይቶ ቁጭ ይላል ብዬ አላቅም። ብቻ አንደኛ ነገር ደግሞ ፍርማቸው መቼ ነው የበጠሱት? ማለት በቃ እኔና ሩታ ተለያይተናል ብሎ ይህንን ነገር እንትን አላሉ። ግን ደግሞ እሱ ያደረገ ቁልፉን ሰጣት። ቤቱ ሊቃውን ያሉ ነገሮችን ንብረቶቹ ወይ ብርም እንግዲህ account አስገብቶለታል ሲሉ ሰምቼዋለሁ። እንግዲህ ራሱን አረጋግቶ 15 ቀን ምናምን ትንሽ ቆይቶ እንደሚመለሰው ነው እኔ እንጂ አብርሽ ወጥቶ እንደዚህ ይቀራል እዚህ ሀገር ላይ በቃ እስከ መጨረሻ ይሰራል የሚለው እኔ ይህንን አላቅም። እውነት ለመናገር ብቻ ይሄን ያህል እሱም ያስጨከነ ያለው ምስጢር በውስጥ አይጠፋም እና በሰው ላይ ዛቻ የምታደርጉ የሰው ደስታ የማያስደስታችሁ ሰዎች አላችሁና ግን እኔ እንጃ አላቅም። እውነት ለመናገር በጣም ነው የሚከፋው። በዚህ ሰዓት የእነሱን ደስታ ስንፈልጋችሁ እነሱ ግን ተለያይቶ እንደዚህ ስናያቸው በጣም ነው የሚያስጠላ። አብርሽም ግን ምንም ቪዲዮ ብለቅም ፊቱ ላይ ያስታውቃል። እውነት ለመናገር ብዙ ደስታ የለውም አብርሽ። ከዚህ በፊት ደስታውን ታውቂያላችሁ። የሆነ በቃ ቪዲዮ ሲሰራ ፍትግድግ ብሎ ነበረ የምሰራ። አሁን ግን በፊቱ ራሱ ያስታውቃል። ሳቅታ ራሱ ይሄን ያህል አይደለም እና ካያችሁት እንግዲህ ሩትዬም ትናንትና ያለችው ነገር እኔ ንጹህ ፍቅር እንጂ መቼ ቁሳቁስን የፈለግኩት፣ ቁሳቁስማ ብፈልጎ የራሴ ንብረት ስለሆነ እንደፈለግኩት መውሰድ ይችላለሁ። እኔና አብርሽ ምንም ነገር አልነበረንም፣ ይሄ ዓለም የሚያውቀው ነው ብላለች። እውነት ነው እሱ ምንም መኪናም ቤት ምንም ኖሯችሁ አይደለም። ምንም ቢሆን ሁሉንም ነገር አብርሽ በልጁ ስም አድርጎ ነው መቼ የሚሄደው ብዬ ነው የማስበው እና ይሁን ግን ንብረት ኖሮ ሰላም ከሌለ እሷም እዛ ጋ ያንተን ልጅ አቅፋ ቁጭ ብላ ብዙ ነገር አሳልፋ ከቤተሰቦች ጋር እንኳን ሳይታረቁ እንደዚህ መለያየት በጣም ነው የሚከብደው። ከምር አንድ ላይ እንኳን ቤተሰቦቻቸውን አንድ ላይ ሳያደርጉ እሷም እዛ ጋር ብዙ ብዙ ነገር ነው የሚሰማት። አሁን ከእናቷ ጋር ራሱ ሳትታረቅ ሄዳ እውነት ነው እኔ እንጃ ሄዳ እናቷ ጋር ስትውል በጣም ነው የሚሰማት፣ ልቧ በጣም ነው የሚሰብረው። ብቻ አላቅም። አብርሽ እንግዲህ ይመቸው። ሌላ የምለው ነገር የለም። ልብን እንግዲህ ራርቶ ወደ ባለቤት ወደ ቤተሰቦች ወደ ልጅ እንደምትመለሰው ባለሙሉ ተስፋ ነን። አላቅም እንግዲህ ብዙ ደስታ የለውም እውነት ስናገር በአብርሽና በፊቱ ላይ ራሱ ያስታውቃል፣ ያስታውቃል፣ ልብን አድርጎ ያስታውቃል። ነገር ዝም ብላችሁ ይዩት። አንደኛ ነገር ሩቲ እዛ ጋር እንዲህ እየተጨናነቀች እንደዚህ እያለቀሰች ሰላም አይሰጥም። ምን ትሆን? ምንድን ነው የምትሆነው? ምንድን ነው የሚገጥማት ሰው ሀገር ላይ እኔስ መጨረሻ ምንድን ነው የሚሆነው የምለው ታውቃላችሁ። በዛ ላይም ደግሞ የእሱ ልጅ ነው ተብሎ የመጣ ራሱ እሱ ራሱ እንዴት እንዳለቀሰ ባለፈው አንጀቴ ነው የበላኝ። እግዚአብሔርን ተንከራተተ እኮ ልጁ ራሱ በመሀል ያቺ ወይ አልወሰደችም ወይ አብርሽ ጋር ሆኖ አላደገም። አንዳንድ ጊዜ ያሳዝናል ከምር።
ያቺ የኔ ልጅ አይደለም ብላለች። ከየት እንዳመጣችሁ ይሄ ነው ያለው ነገር። እንግዲህ ኢንስታግራም ላይ ፖስተዋል እና
ምድር አታስታውሰንም። እንዲሁም ከበታቿ ቀብራ በተረኞቿ ታስረግጠናለች። ከሆነ ጊዜ በኋላ እኮ ምንም ነን። ምድር አታስታውሰንም። እንዲሁም ከበታቿ ቀብራ በተረኞቿ ታስረግጠናለች። አየህ፣ ጊዜ ምሕረት አያውቅም። መኖር እንዳለ ሁሉ አንድ ቀን አለመኖር አለ። አንድ ቀን ትዝታ ብቻ ሆነን እንቀራለን። ታዲያ መጥፎ ትዝታ ከመሆን ጥሩ ትዝታ መሆን አይሻልም?